ስንት ነገር አለፈ። ድርሰትና ትረካ ደረጀ ሸዋሰገድ። በስራ የዛለ ሰውነቱን በሚችለው አቅሙ እየጎተተ ወደ ቤቱ እያዘገመ ነው። በፍጥነት ቤቱ ደርሶ በእጁ የያዘውን ፖስታ ለመክፈት ጓጉቷል። ድካሙ ግን ከዚህ በላይ መፍጠንን አልፈቀደለትም። በዝግታ እንዲራመድ ግድ ብሎታል። በመስሪያ ቤቱ የመልእክት ሳጥን ቁጥር የመጣለትን ደብዳቤ ጓደኞቹ አይተው በዚህ ጊዜም ደብዳቤ የሚጻጻፍ ሰው አለ እንዴ እያሉ የቀለዱበትን አስታውሶ ፈገግ አለ። እርሱና በሥራ ምክንያት ብዙ ርቆ የሚገኘው ወንድሙ ያሬድ ግን ዛሬም ድረስ ደብዳቤ መጻጻፍን ይመርጣሉ። በስልክ ተደዋውለው ከሚያወሩት በበለጠ በደብዳቤ ቁም ነገርን ይለዋወጣሉ። በየወሩ አንዳንዴም በየሁለት ወሩ የሚላላኩትን ደብዳቤ በጉጉት ነው የሚጠባበቁት። ሁለቱም። የግቢውን በር ከፍቶ ወደ ውስጥ ሲገባ አከራዩ ከበር ላይ ቁጭ ብለው መጽሐፍ ያነባሉ። እንደምን አመሹ አባባ አላቸው ጎንበስ ብሎ።
እግዚአብሔር ይመስገን። እንዴት አመሸህ የኔ ልጅ?
አሉት ካቀረቀሩበት ቀና ሳይሉ። እግዚአብሔር ይመስገን ብሎ ወደ ቤቱ ገባ። የሥራ ልብሱን መቀየር አልፈለገም። ፊት ለፊቱ ያገኘው ወንበር ላይ ቁጭ ብሎ ፖስታውን ከፈተ። ደብዳቤውን ማንበብ ጀመረ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእግዚአብሔር ፍጹም ፍቅር የምወድህ ውድ ወንድሜ ቅዱስ እንደምን ከርመሃል? እኔ ልዑል እግዚአብሔር ይመስገን ደህና ነኝ። ለእናቱ ለአማላጂቱ ለቅድስት ድንግል ማርያም ምስጋና ይሁን፣ እጅጉን ሰላም ነኝ። ስራ እንዴት ነው? መቼም እንደተለመደው በትጋትህ እየተመሰገንክ እንደሆነ አልጠራጠርም። የመስሪያ ቤት ጓደኞችህስ እንዴት ናቸው? ሰላምታዬን አቅርብልኝ። ቅዱሴ፣ ያው እንደ ሁል ጊዜው ከሰላምታዬ ቀጥዬ ለዛሬም በአንድ ርዕሰ ጉዳይ ላይ ላወራህ ርዕስ መርጫለሁ። ቀጥሎ ያለውን ክፍል ከማንበቡ በፊት ተመቻችቶ ተቀመጠ። ከሚያነበው አንዳችም ነገር እንዲያልፈው አልፈለገም። ራሱን አዘጋጀና ጎንበስ ብሎ ማንበቡን ቀጠለ። ቅዱሴ፣ የዛሬው ርዕሴ ስንት ነገ አለፈ የሚል ነው። ምናልባት ይህን ስታነብ ምን ማለቱ ነው እያልክ ይሆናል። አትቸኩል፣ በደንብ አብራራልሃለሁ። መጀመሪያ ግን ይህን ጥያቄ ሁሌም ራሴን የምጠይቀው ስለሆነ አንተም ራስህን እንድትጠይቅ እድሉን ልስጥህ። ወደ እግዚአብሔር ለመመለስ ቀጠሮ ስትሰጥ ነገ ንስሐ ገባለሁ፣ ከነገ ጀምሮ ወደ እግዚአብሔር እመለሳለሁ ስትል፣ ነገር ግን ሳትመለስ ንስሐም ሳትገባ ስንት ነገ አለፈ? ውድ ወንድሜ ቅዱስ፣ እኔ እንደዛ እያልኩኝ ቀጠሮ ስይዝ ብዙ ነገዎች ዛሬ እየሆኑ አለፉኝ። ብዙ ዛሬዎችም ትላንት ሆኑ። በእርግጥ አንዳንዴ ሁሉንም ሐሳቤን ሰብስቤ ወደ እግዚአብሔር ተመለስኩኝ ብዬ አውቃለሁ። ፕሮግራሜን፣ ውሎዬን ሁሉ አስተካክዬ በየሰንበት ቅዳሴ ሄጃለሁ። ሁሌም በቤተ ክርስቲያን ውስጥ የሚኖረውን አገልግሎት ሁሉ ተሳትፌያለሁ። ጉልበቴን፣ አቅሜን ሁሉንም ሳልሰስት ለሰንበት ትምህርት ቤት አገልግሎት ሰጥቻለሁ። ለክብረ በዓላት ከበሮ አመታት ተምሬያለሁ፣ ከበሮ መትቻለሁ፣ ዝማሬም አጥንቻለሁ። ስለ ሕግና ሥርዓት መከበር ለፍቻለሁ። ስለ መርሃ ክብሮች ካለንከን መከናወን ተጨንቄያለሁ። ነገር ግን በእነዚህ ሁሉ ውስጥ የጎደለኝ አንድ ነገር ነበር። ልቤ ወደ እግዚአብሔር አልተመለሰም ነበር። ስለዛም ዓለም በድጋሚ በቀላሉ ታሸንፈኝ ነበር። ከእግዚአብሔር ጋር የነበረኝ ቅርበት፣ ለእርሱ የነበረኝ ፍቅር ጥልቅ አልነበረም። ሁሉም ድካሜ፣ መውጣት መውረዴ ሁሉ ስለ አገልግሎት ብቻ ነበር። በሰዓት ስለ መግባት፣ በሰዓት ስለ መውጣት እንጂ ስለሚተላለፈው መልእክት፣ በአገልግሎት ላይ ስላለው የእግዚአብሔር ፍቅር ልቤ ተሰብስቦ ወደ እግዚአብሔር ተመልሶ መንፈሳዊነቴ አላደገም ነበር። እግዚአብሔር በነቢዩ ኢዩኤል ትንቢት ምዕራፍ 2 ከቁጥር 12 ላይ በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ ነው ያለውና በፍጹም ልቤ ስላልተመለስኩ በተደጋጋሚ ርቃለሁ። ጠላት ይረታኛል፣ ዓለምም መልሳ ትስበኛለች። እግዚአብሔር ግን ሁሌም አይተወኝምና ድጋሚ ደግሞ ነቃለሁ። ያኔም እንደገና ስለ ንስሐ አስብና ቀጠሮ ይዛለሁ። ዛሬ ላይ ሆኜ በማላውቀው ነገ ላይ ተስፋዬን እጥላለሁ። ነገ እላለሁ፣ ራሴን እቀጥራለሁ። እንደዛ እያልኩኝ ብዙ ነገዎች አለፉ። ቅዱሴ፣ የመዳን ቀን ዛሬ እንደሆነ ግን መጽሐፍ ቅዱስም ይነግረናል። በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና እነሆ የተወደደው ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 2። ውድ ወንድሜ፣ ብዙ ነገር በማለት ላደክምህ አልፈልግም። ዛሬም ግን ራስህን የምትጠይቀው ጥያቄ ልሰጥህ ፈልጌ እንጂ። በፍጹም ልብህ ወደ እግዚአብሔር ለመመለስ ከኃጢአት ሕይወትህም ወጥተህ ንስሐ ለመግባት ቀጠሮ ስትይዝ ስንት ነገ አለፈ? አሁንስ ባለ ሕይወት ምን ያህል ለእግዚአብሔር ቅርብ ነህ? ኑሮህ ከመመላለስ የዘለለስ ምን ትርጉም አለው? ታናሼ ቅዱስ ነቢዩ ኢሳይያስ በትንቢቱ ምዕራፍ 30 ቁጥር 15 ላይ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል ነውና ያለው። ወደ እግዚአብሔር ለመመለስ ቀጠሮ አያስፈልግም። በፍጹም ልባችን ዛሬ ልንመለስ ይገባል። እስከ ዛሬም ያለፉት ነገሮች ሊቆጩን ይገባልና። ወንድም ዓለም፣ በል እንግዲህ። ደብዳቤውን ማንበቡን አቋርጦ ቀና አለ። ስንብቱን ከማንበቡ በፊት የወንድሙን ጥያቄ ለራሱ ማቅረብ እንዳለበት ተሰምቶታል። ለንስሐ ስንት ቀጠሮ ያስኩኝ? ወደ እግዚአብሔር በፍጹም ልቤ ለመመለስ ስንት ነገ አሳለፍኩኝ? ራሱን ጠየቀ። መቀመጫው ላይ ወደ ኋላው ደገፍ ብሎ ማሰላሰል፣ የጥያቄውን መልስ መሻት ቀጠለ።
ረከብኪ ሞገሰ በኀበ እግዚአብሔር። ማርያም ረከብኪ ሞገሰ በኀበ እግዚአብሔር። ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ። ማርያም ረከብኪ ሞገሰ በኀበ እግዚአብሔር። ማርያም ረከብኪ ሞገሰ በኀበ እግዚአብሔር። ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣